ሆንኩ። ሰርቶ መኖር፣ በሰላም መኖር፣ ልጃችንን ማሳደግ ጀመርን። በዚህ ሰዓት ላይ ውለታዋን ከሳች፣ ጠቆረች፣ ተጎሳቆለች ለእኔ ስትል፣ እኔ ግን ውለታዋን የከፈልኩት በክህደት ነበር። ሀቢባ፣ ታስሮ የተፈታ አንበሳ ጥጃ እንደሚቦርቅ ሆንኩኝ። ያንን የፍቅር መስዋዕት ለእኔ የከፈለች ልጅ እኔ ግን ከዳኋት። ወደ ሌላ ሴት ሄድኩ። ሞራሏን ተሰበረ። ሞራሏ በጣም እንክት አለ። ለጊዜው ተታለልኩ፣ አጠፋሁ። በቃ እኔ ትልቅ ጥፋት አጠፋሁ። ድፍን ሀረሬን እኛን ታሪክ የማያቀለም ልቦለድ ይወጣዋል የእናንተ ታሪክ ነው የሚለን ህዝብ። እኔ ግን ካድኳት፣ ወደ ሌላ ሴት ሄድኩ። ሌላ ሴት አስረገዝኩ። እጅግ ሞራሏ ተሰበረ። ያን ሁሉ መስዋዕት ከፍላ ያችኛዋም ወለደች። የተወለደችውም ልጅ እግዚአብሔር አልባረካትም። ይቅር ይበለኝ። ስትወለድ ከታች አገጭ የሌላት ልጅ ነው የተወለደችው። በቃ የታችኛው አገጭ የላትም፣ ያችኛዋ ልጅ የወለደችልኝ ማለት ነው። ተፈጠረች፣ አልካድኩም። እናቴም እህቶቼም የሄዱ ያችንም መጠየቅ ጀመሩ። አራስ ቤት እያለች በሕክምናም በምንም ተባለ። እድሜዋ 6 ወር ሲሞላ surgery ይሰራላታል ጥቁር አንበሳ የተባለ ጡቷን እያለበች ነበር የምታጠባት። በ5 ወር ከ28 ቀኗ ሞተች ያች የተወለደችው ልጅ። ያን ሰዓት ባነንኩ፣ ከእንቅልፌ ባነንኩ። የልጅነት ሚስቴን ስንት መከራ ያየችውን መካዴ ያን ሰዓት ታወቀኝ። ማሪኝ አልኩ። አንቺ ቅርበኝ፣ እችኛዋን ላይን ጠላሁ። መጀመሪያም አጠፋሁት እኔው፣ ሰይጣን የሆንኩት እኔ። አሁንም እችን ማሪኝ አልኩ። ብዙ መስዋዕት የከፈለች ነችና አልጨከነችም፣ ማረችኝ። አሁን ይቅር አለችኝ። አብረን መኖር ጀመርን። ጥሩ እየኖርን እኔም አንቺ ረፊ፣ እኔ ነኝ ካሁን በኋላ የምሰራው የቀን ስራም አንቺ መስራት የለብሽም፣ አርማታ አትሸከሚም በሚል እኔ ገባሁ። በ5 ወር ባልሞላ ምርጥ ሙያተኛ ሆንኩ፣ አናጺ ሆንኩ። በቀን 5 ብር ከ55 ሳንቲም ነው የሚከፈላት ለቀን ሰራተኛ። ያን እያመጣች የምንበላው ጊዜው ጥሩ ነው። ከ5 ወር በኋላ እኔ የ22 ብር ደሞዝተኛ ሆንኩ በቀን። ጥሩ ኑሮ እየኖርን ዳግመኛ ሌላ ክህደት ፈጸምኩባት። አሁንም የሚገርምሽ ሀቢባ፣ በጣም የኔ ነገር እጅግ እጅግ የሚያናድድ ተግባር ነው የፈጸምኩት። አሁንም ሌላ ሴት በህይወቷ አንድ ጁስ 60 ሳንቲም ነው የሚሸጠው። ኬክ 35 ሳንቲም። እኔ ነኝ ያለ ኬክ ጋብዣት አላውቅም። እችን አሁን የያዝኳትን ግን ጁስና ኬክ መጋበዝ ጀመርኩ። ለማ አለችኝ፣ አንድ ቀንም እኮ ለእኔ ኬክና ጁስ ጋብዘኸኝ አታውቅም። ህይወት ግን በሙሉ በስደት በመከራን ያሳለፍከው፣ ስራ ከያዝክ እንኳን እጅ ጨክኖ ለሌላ ሴት አጎረሰን ያለችኝ። ቀና ብዬም አላየኋት። እችም ጥላኝ ሄደች። ሁለተኛ ዙር እንድትምረኝም ታገልኩ። ጨከነች። እዚህ ጋር አሁን እሷ ቆረጠላት። ታገልኩ ታገልኩ፣ አልሆን አለኝ። ራሴን አጠፋለሁ ብዬ መርዝ ጠጣሁ። የዘላለም የጨጓራ በሽታዬን ያዝኩ እንጂ ሞቼም አልሞትኩኝ። 3 ቀን ሆስፒታል ተኛው፣ ተረፍኩ። መርዝ ጠጣ ሲሏት አሁንም ምህረት አደረገችልኝ። በፍቅር ልጃችንን እያሳደግን ጥሩ ኖርን። የፍቅር መስዋዕቷን ከፈለች።